ጋዜጠኛ ናፍቆት ትዕግስቱ ከሰሞኑ እጅግ ከፍተኛ የሆነ ረብጣ ገንዘብ የተከፈለችበት ልዩ የሆነ ነገር ገጥሟታል። ናፍቆት እንዲህ ያሉ ገንዘቦችን የምትከፈልባቸው አጋጣሚዎች በተደጋጋሚ የነበራት ቢሆንም ይሄኛው ደግሞ ለቤተሰቧ ትልቅ surprise ሆኖ የቀረበ ስጦታ እንደሆነ እየተነገረ ይገኛል። ምን ይሆን? በዝርዝሩ የምንነግራችሁ ይሆናል። ከዚህ ሁሉ በላይ ግን ዛሬ በደስታ ለምትኖርለት ሕይወቷ መሰረት የሆነው ባለቤቷ የከፈለችው መስዋዕትነት እጅግ የሚያስደንቅ ነው። ባለቤቷ በደረሰበት ከባድ ችግር በወቅቱ ከነበረበት ከባድ ስቃይ እንዲላቀቅ ካጠገቡ ሆና መከራና ችግርን አሳልፋ ለዚህም አብቅተዋለች። ያ ከባድ መስዋዕትነት ሲታወስ ምን ይመስላል? ያን ያህል ከባድ መስዋዕትነት እንድትከፍል ያደረጋት የባሏ ህመምስ ምን ነበር? በዛ የመከራ ጊዜ እጅግ ባልታሰበ ሁኔታ ባለቤቷ ለናፍቆት ያደረገው surprise የማይረሳ የህይወቷ ክፍል ሆኖም ተመዝግቧል። በናፍቆትም ልብ ለዘላለም የተቀመጠው surprise ምን ይሆን? በዛሬው ፕሮግራማችን የሚገለጥ ሚስጥር ነው። ጋዜጠኛ ናፍቆት በህይወት ዘመኗ የማትረሳቸው እጅግ ከባድና አስገራሚ የህይወት ውጣ ውረዶችንም አሳልፋ ለዚህ ስኬት የበቃች ሴት እንደሆነችም ይታወቃል። እነዚህን የህይወት ውጣ ውረዶችም ይዳሰሳሉ። ሰላም ውድ የሀበናብ ክሮኒክልስ ቤተሰቦቻችንና ተከታታዮቻችን፣ ሀበናብ ክሮኒክልስ እንዲህ ያሉ ወቅታዊ፣ ማህበራዊና አዝናኝ አስተማሪ የሆኑ ልዩ የሆነ የመዝናኛ ዓለም ሰዎችን ታሪክ እየዳሰሰ ወደ እናንተ የሚያደርሰው ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሌላ ጊዜ የምንለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን መጫን አይርሱ። ፕሮግራሙን like በማድረግ ጀምረው እስከ ቪዲዮ መጨረሻ እንድትከታተሉን እየጋበዝናችሁ አሁን ወደ መሰናዷችን እንሻገር። ጋዜጠኛ ናፍቆት ትዕግስቱ የተወለደችው በጉራጌ ዞን እንደጋይ የምትባል ትንሽ የገጠር ከተማ ውስጥ ነው። ገና የ8 ወር ሕፃን እያለች ታዲያ አባቷ በነበረው የስራ ጸባይ የግድ ከቦታ ቦታ የሚያንቀሳቅስ ስለነበር አካባቢውን ለቀው በዚህም ምክንያት የተለያዩ የሀገሪቱ ክፍል ተዘዋውረው የሚሰሩትን አባቷን ተከትለው አብረው የሚንቀሳቀሱት የናፍቆት ቤተሰቦች የተለያዩ ቦታዎችንም አሳልፈው ነበር። ከአንኮበር እስከ ሀገረ ማርያም፣ ከሀገረ ማርያም እስከ ደብረ ብርሃን ስትዘዋወር ያደገችው ናፍቆትም በ12 ዓመቷ ወደ አዲስ አበባ ገባች። የዛሬዋ የታዲያስ አዲስ ፕሮግራም አዘጋጅ የሆነችው ናፍቆት ትዕግስቱ በልጅነቷ በትምህርቷ ጠንካራ የምትባል ጎበዝ ተማሪ እንደነበረች ይነገርላታል። በ2005 የ12ኛ ክፍል ትምህርቷን ካጠናቀቀች በኋላ ወደ ዩኒቨርሲቲ እስከምትመደብ በነበራት የእረፍት ጊዜ ካልዲስ ኮፊ ተቀጥራ በመስራት ለዩኒቨርሲቲ የሚያስፈልጓትን እና የሚጠቅሟትን ነገሮች ወጪዎቿን በራሷ መሸፈን ችላለች። ናፍቆት በነበራት ጥሩ ውጤትም በአዲስ አበባ ዩኒቨርሲቲ ተመድባ የጋዜጠኝነት ትምህርቷን ተከታትላለች። በወቅቱም ትምህርቷ ላይ በነበራት ትኩረት፣ ለሙያው ባላት ጉጉትና ፍቅር ጥሩ ውጤትንም አስመዝግባ ተመርቃለች። ትምህርቷን ካጠናቀቀች በኋላም በኢትዮጵያ ቴሌቪዥን ውስጥም አገልግላለች። በስራዋ ቀልጣፋ ናት። ትጉ ጋዜጠኛ ለመሆን የምትጥር ታታሪ ሰራተኛም ሆነች። ኢቲቪን ስትቀላቀል ከአንድ ሰው ጋር የነበራት ቀረቤታ እያደገ መጣ። ከዚያም ሰው ጋር የነበራት ቀረቤታና ከስራና ከስራ ከሆኑ ጉዳዮች እያደገ ወደ መልካም ጓደኝነት እያደገ መጣ። ይህ የልብ ወዳጇ በኢቲቪ ውስጥ በስራ ጥረቱና ታታሪነቱ ይታወቅ የነበረ ጋዜጠኛ ብሩክ እንዳለ ነው። ብሩክ እንዳለ ጋር ያላቸው ጓደኝነትና ቀረቤታ እያደገ የመጣው የናፍቆትና የብሩክ ግንኙነት ሙሉ በሙሉ ወደ ፍቅር ተለወጠ። ታዲያ ናፍቆት ከብሩክ ጋር የነበራት ግንኙነት እጅግ ደስ የሚያሰኝ የነበራት ቢሆንም እንኳን አንድ ታላቅ ፈተና ድንገት ሳያስቡት ወደ ሕይወታቸው መጣ። የያኔው ፍቅረኛዋ ጋዜጠኛ ብሩክ ቴዲ አፍሮን ቃለመጠየቅ አድርጎት ነበረ። ታዲያም የቃለ መጠየቁን ቪዲዮ ወደሚገመግሙት አለቆቹ ባቀረበበት ጊዜ የቴዲ ቃለመጠየቅን ለሕዝብ አይተላለፍም በሚል ምላሽ ሰጡት። ጋዜጠኛ ብሩክ የሰራውና የለፋበት ስራውም ለሕዝብ እንዳይደርስ በተደረገበት ጊዜ በዚህም የተናደደው ብሩክ ወዲያውኑ የስራ መልቀቂያ ደብዳቤውን አስገብቶ ከስራው ተሰናበተ። ታዲያም በእንቅርት ላይ ጆሮ ደግፍ እንዲሉ በዚያው ስራውን በለቀቀበት ሰሞን ቤቱ በሚገባበት ሰዓት ባልታወቁ ሰዎች ድንገት ተደበደበ። ድብደባው ግን ቀላል አልነበረም። ብሩክ ላይ የወገብ ህመም፣ ዲስክ መንሸራተት አስከተለ። ያኔ ለመተኛት፣ ለመቆምም ሆነ ለመቀመጥ እንዲሁም ለመገላበጥ ተቸገረ። የናፍቆትም ጭንቀት እያደገ መጣ። ስራዋ ስለሱ ማሰብ ብቻ ሆነ። ያልታሰበ ስቃይ ያጋጠመው ፍቅረኛዋን ከጎኑ ሆና ታስታምመው ነበር። ጧት ማታ እሱ ማገላበጥ፣ ሲነሳ ሲወድቅ መደገፍ የእሷ ኃላፊነት ሆነ። እነዚህን ሁሉ ስታደርግ ያለመሰልቸት በፍጹም መውደድና ፍቅር ውስጥ ሆና እንደነበር ብሩክ ይመሰክርላታል። በኋላም ህመሙ ከባድ በመሆኑ ከሀገር ወጥቶ መታከም እንዳለበት በሐኪሞች ተረጋገጠ። ይህንን ሕክምና ለማሳካት ያስፈልግ የነበረው ገንዘብ በርካታ ኢትዮጵያውያን በመረባረባቸው ወደ ቱርክ ሀገር በመሄድም ሕክምናው ተጀመረ። ያኔ ከጎኑ የማትለየው ናፍቆትም አብራው ነበረች። እነዚያን የጭንቅና የስቃይ የሆኑ ጊዜያት አብራው ተጨንቃ አሳለፈች። ጋዜጠኛ ብሩክ እንዳለ በወቅቱ ነርቩ ላይ አርፎ የነበረው የተንሸራተተው ዲስኩ በቀዶ ጥገና እንዲወጣለት ተደርጎ ከህመሙ ሊያገግም ችሏል። ታዲያ ከህመሙ ትንሽ ማገገም እንደቻለና በሶስተኛውም ቀን ካልጋ መነሳት ቻለ። በዚያን ጊዜ ሁሉ ሲያስበውና ሲመኘው የነበረው አንድ ነገር ለማድረግ ጊዜው አሁን ነው በማለት የፍቅረኛዋም ቀዶ ጥገና በመሳካቱ ደስታ ውስጥ ያለችው ናፍቆት ፍቅረኛዋ ከህመሙ በማገገሙ ደህና ስለሆነ ኢስታንቡል ባሉ ጎዳናዎችና ገበያዎች እቃ ለመግዛት ወጣች። ታዲያ በዚህን ጊዜ ብሩክ የናፍቆትን ካጠገቡ አለመሆን አጋጣሚ በመጠቀም ለቀናት ሲሰቃይበት የነበረውን የሆስፒታል ክፍል በተንቆጠቆጡ በጽጌረዳ አበባዎች ያማረና የተዋበ ቦታ አደረገው። እቃ ለመሸመት የወጣችው የፍቅር አጋሩ በሀዘኑና በደከመበት ጊዜም አብራው የታመመችውን ፍቅረኛውን የትዳር አጋሩ ለማድረግ ቀለበት በመግዛት ተንበርክኮ እየጠበቃት ነው። ናፍቆትም ከወጣችበት ስትመለስ ክፍሉም ሆነ የፍቅር አጋሯ ስትሄድ እንደነበረው አልጠበቃትም። ያሳለፉት የመከራ ጊዜ ሁሉ በደስታ ተተካ። ፍቅረኛዋ ከፊት ለፊቷ ተንበርክኮ ታገቢኛለሽ ወይ በማለት የጋብቻ ጥያቄ አቀረበላት። ናፍቆትም በደስታ ጥያቄውን ተቀበለች። በደስታም ወደ ሀገራቸው ተመለሱ። ታዲያ ወዲያውኑ ወደ ሀገራቸው እንደተመለሱ አብረው ትዳር መስርተው መኖር ጀመሩ። ጋዜጠኛ ናፍቆት ትዕግስቱ የቴሌቪዥን ሰው ነች። ተወዳጇ ጋዜጠኛ ናፍቆት አንጀት አርስ ከሚባሉ የቴሌቪዥን ጋዜጠኞች አንዷ ናት። ከኢቲቪ አፍሪጵያ ፕሮግራም እስከ እሁድን በኢቢኤስ የመዝናኛ ፕሮግራም፣ ከእሁድን በኢቢኤስ እስከ ታዲያስ አዲስ ፕሮግራም አቅራቢነትና አዘጋጅነት ድንቅ ጋዜጠኛና የፕሮግራም አቅራቢ መሆኗን አስመስክራለች። ትህትናዋ፣ ጨዋነቷና ችሎታዋ እነዚህ ሁሉ ተደማምረው ዝናዋን አንድም ቀን ሲያደናቅፍባት ታይቶ እንደማይታወቅ ይነገርላታል። ያከበራትን ሕዝብም መልሳ በማክበር ጨዋነቷን በተደጋጋሚ ያሳየችው ናፍቆት ይህች እሳት የላሰች ጋዜጠኛ በተለይም እሁድን በኢቢኤስ ፕሮግራም መጨረሻ መዝጊያው ላይ የኪነ ጥበብ ሰዎችን ቃለመጠየቅ በምታደርግበት ሰዓት አቻ የማይገኝላት ጋዜጠኛ መሆኗን አስመስክራለች። እጅግ ንቁና ቀልጣፋ የቴሌቪዥን ፕሮግራም አድማቂም ናት። ናፍቆት በሕይወቷ ውስጥ የደስታና የሀዘን ጊዜያት እንደነበሩ ሁሉ እጅግ የከበዱ የሀዘንና የመከራ ጊዜያትም አሳልፋለች። ከነዚህም መካከል ቀደም ብለን የጠቀስነው የባለቤቷ የጋዜጠኛ ብሩክ እንዳለ ያጋጠመው ሕመም ምክንያት የገጠማት ከባድ ጊዜ ሲሆን፣ ሌላኛው ደግሞ እጅግ የምትቀርበውና የምትወደው እንደ አባቷ የምታየው የሙያ አባቷ ጓደኛዋ የመዝናኛ ፕሮግራም አቅራቢ የነበረው ጋዜጠኛ አስፋው መሸሻ ባለፈ ጊዜ የነበራት ሀዘን የማይረሳና የከበዳት እንደነበረም ይነገራል። ይህንንም የአስፋው ስርዓተ ቀብር ሲደረግም ሆነ በኢቢኤስ ቴሌቪዥን የሀዘን መግለጫ ሲደረግ ባልደረቦቿ ጋር የነበራት ሀዘን እጅጉን ገላጭ ነው። ጋዜጠኛ ናፍቆት ትዕግስቱ ከሰሞኑ ደግሞ ለእሷም ለቤተሰቧም ልዩ የሆነ የስራ አጋጣሚ ተፈጥሮላታል። እንዲህ ያሉ አጋጣሚዎችን በተለያየ ጊዜ ያሳለፈች ቢሆንም ይሄኛው ግን ረብጣ ሚሊዮኖችን ያፈሰችበት ትልቅ እድል እንደሆነም ይነገራል። የየትም ትሬዲንግ ድርጅት ታዋቂዋ ጋዜጠኛ፣ የ TV host፣ የመዝናኛ ፕሮግራም አዘጋጅ የሆነችውን ናፍቆት ትዕግስቱን brand ambassador በማድረግ ሹሟል። በኢቲቪ ከ3 ዓመት በላይ በአንጋፋው የ120 ፕሮግራም በፕሮግራም አዘጋጅነትና አቅራቢነት እንዲሁም የተለያዩ የቀጥታ ፕሮግራሞችን በመምራት ጭምር በተወዳጁ የኢቢኤስ ቲቪ የእሁድን ፕሮግራም አዘጋጅነትና አቅራቢነት ለ3 ዓመታት ያገለገለችው፣ ከአዲስ አበባ ዩኒቨርሲቲ በ broadcast journalism የመጀመሪያ ዲግሪ ያገኘችው ናፍቆት እንዲሁም እዚያው አዲስ አበባ ዩኒቨርሲቲ በ public relation and strategic communication በማስተርስ ዲግሪ ያላት፣ ላለፉት 2 ዓመታት የራሷን የግል ቢዝነሶችና የማስታወቂያ ስራዎች እንዲሁም በታዲያስ አዲስ ፕሮግራም አዘጋጅነትና አቅራቢነት በተለያዩ የበጎ አድራጎት ስራዎችም ላይ በመሳተፍ በቅርቡ የመቄዶንያ የበጎ ፈቃድ አምባሳደር ሆና ተመርጣለች። እንዲህ ሲል ዜናው ስለ ናፍቆት ተሰርቷል።
የየትም ትሬዲንግ ከ20 ዓመት በላይ በኮስሞቲክስ እቃዎች ወደ ሀገራችን በማስገባትና በማከፋፈል የትም ትሬዲንግ በደንበኞቹ ዘንድ የሚታወቅባቸው ጥራት ያላቸውን እቃዎች ማለትም ከ15 በላይ የሆኑ ብራንዶችን ከ5 በላይ በሆኑ ሀገራት በብቸኝነት በማስመጣትና በማከፋፈል ይታወቃል። አሁን ደግሞ ድርጅቱ በባለቤቶችና በሰራተኞቹ ቁርጠኝነት ድርጅቱ እጅግ ዘመናዊ በሆነ መልኩ በከፍተኛ ቴክኖሎጂና ጥራት በተሞላ ፋብሪካ ገንብቶ አፍሮቺክ በተባለ ምርት በተለያዩ ጥራትና ውበት እንዲሁም ተመጣጣኝ ዋጋ ለተጠቃሚዎች ለማቅረብ ችሏል። ይህንንም አስመልክቶ ምርቶቹን በብዛት ለማቅረብ እንዲያስችልም ድርጅቱ የየትም ትሬዲንግ ጋዜጠኛ ናፍቆት ትዕግስቱን የ brand ambassador አድርጎ ሾሟል። እኛም ናፍቆትን እንኳን ደስ ያለሽ እያልን መልካም የስራ ዘመን ተመኘን። የተወደዳችሁ የሀበናብ ክሮኒክልስ ቤተሰቦቻችን፣ እንዲህ ያሉ ወቅታዊ የታዋቂ ሰዎችን የግል ሕይወትና አስደናቂ ታሪክ እንዲደርሳችሁ ቻናሉን subscribe በማድረግ ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሶ የደወል ምልክቷን መጫን አይርሱ።